በአደይ ፍቅር የሚሰቃየው ኪንጎ ዳይመንድ ሳይሰማ ወደ እህቴ ጋር ልሄድ ነው፣ ስትገቢ ስትወጪ ከማየት ራቅ ብል ይሻለኛል በማለት ወስኗል። ለሊና ኤላ ደግሞ ቀለበት አደረጉ። ቀለበቱን ግን ታደርገዋለች ወይንስ አታደርገውም? አብረን የምናየው ነው የሚሆነው። ምክንያቱም ኤላ ቤተሰቦቹ አንዴ አግባ አንዴ አታግባ እያሉ እያወዛገቡት ነበር። ደግሞ ፍቅረኛውን ይችናት ፍቅረኛዬ ብሎ አላስተዋወቀም። ዛሬ ግን ቀለበት ይዞ ታገቢኛለሽ ወይ ጥያቄ ጠይቋል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። Like፣ share እያደረጋችሁ አበረታቱኝ። ዛሬ ደግሞ ሰራተኛዋ አደይ ክፍል 89ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሮማን ሳትወድ በግዷ ጫኔን አግብታ በክፍለ ሀገር እንደምትኖር የታወቀ ቢሆንም በስተመጨረሻ ግን ድብደባውና ቁጣው በዛብኝ አልቻልኩም በማለት እነ አሹ አስኮብልለው ወደ አዲስ አበባ አምጥተዋት ነበረ። አሹም ከገጠር ጀምሮ ከእሷ ባለመራቅ ሲንከባከባት ባለ በሌለ ነገሩ ከጎኗ ሳይርቅ አለሁሽ ሲላት እንደነበረ የምናውቀው ቢሆንም ነገረ ስራቸው ሁሉ የፍቅረኛሞች ይመስላል። ምክንያቱም መነጋገር አልቻሉም እንጂ ግን ሁለቱም ፍቅር እንዳለባቸው ያሳያሉ። ይህንንም ደግሞ ኪንጎ ራሱ እየተናገረ ነበረ። ፍቅር ያለባቸው ይመስለኛል ሲልም ነበረ። በዚህ አጋጣሚ ዳይመንድ የልጅነት ሚስት የነበረች ስናድግም እንደማገባት ቃል ገብቼላታለሁ በማለትም ሲያወራ ተደምጦ ነበረ። ዛሬ ግን በኪንጎ ምርቃት ላይ አሹን ከዚህ በኋላ አንተ አታስፈልጋትም እኔ በቃታለሁ በማለት ዳይመንድ ለአሹ ይነግረዋል። አሹም ምን ማለት ነው አልገባኝም፣ ማለት አንተ እንዴት ነው አብራችሁ የምትኖሩት ቢለውም አዎ ከትንሽ ጊዜ በኋላ ቤት ተከራይተን ደህና ስራ ገብቼ እሷም እየሰራች እኔም እየሰራው አግብቻት እኖራለሁ። ስለዚህ አንተ ከዚህ በኋላ አታስፈልጋትም፣ አንተ አሁን ወደ ሜ መሄድ ትችላለህ ቢለውም እኔ ኮ አሷን ብዬ ነው እመይን ትቼ ወደ አዲስ አበባ እማላውቀው ሀገር የመጣሁት በማለት አሹ መልሶለታል። ዳይመንድ ግን በፍጹም አንተ ከዚህ በኋላ ከእሷ ራቅ በማለት ሲነግረውም ምንም ሳያወራ ተነስቶ ወደ ውጪ ወጥቷል። ዳይመንድም በተመለሰ ሰዓት አሹ የት ሄደ ብሎ ሲጠይቀው በቃ ሁሉንም ነገር ነገርኩት፣ ተነስቶ ሄደ፣ የት እንደሄደ አላቅም በማለት እንግዲህ እየፈለገው ነበር። ዳይመንድም ውጭ ወጥቶ እሱ ግን ሊያገኘው አልቻለም። ኪንጎም እንግዲህ ልጆቹ እኮ ያስታውቃሉ፣ ሁለቱም ፍቅር ያላቸው ይመስላሉ፣ መጨረሻውን ለምን አታይም ነበረ? አሁን ለምን ተናገርክ? ቢለውም ኪንጎ ግን በቃኝ፣ ከዚህ በላይ መደበቅ አልችልም በማለት መልሷል። የእውነት አሹ የዚህ አይነት ስሜት ከተሰማው እጣለዋለሁ፣ እኔና እሷ ያለንን ነገር ያቃል በማለት መልሷል። ኢዱም በክላሷ ውስጥ ፍቅርን ደብቃት ባለበት ሰዓት ለአደይ ሄዳ ተናግራባት፣ አደይ እንግዲህ ፍቅርን ተቆጥታታለች ይመስለኛል። በዚህም የተነሳ ፍቅር ደግሞ ለምንድን ነው አንቺ የተናገርሽው ሄደሽ በማለት አንገቷን ንቅ አድርጋ ኡኡ ታሰኛታለች። በዚህ አጋጣሚ ዴቭ መጥቶ ነው የገላገላቸው። ፍቅር ግን አሁንም ከስህተቷ ልትማር አልቻለችም። ክፋቷ ቀን ተቀን እየጨመረ ነው የሄደው። ይህን ሁሉ ነገር ከቤዛ ጋር አድርገው ቤዛ ራሱ እንደከዳቻት የሄዱበትን መስመር ግብ እንዳላገኘ እያወቀች ራሱ ባለፈውም አሹ ወደ እነሱ ቤት በመምጣት ከወንበር ላይ ከሶፋ ላይ አስወርዳ መሬት አስቀምጠው ነበረ። እንደውም እየተለቃቀማችሁ እኛ ቤት አትምጡ፣ የማንም መሰብሰቢያ እኮ አይደለም የኛ ቤት በማለት መልሳ ተናግራው ነበረ። ዛሬ ደግሞ ይህንን ስህተት በሮማን ላይ ደግመዋለች። ሮማን ወደ እነሱ ቤት ባቀናችበት ሰዓት አደይን ፈልጋ ማለት ነው። አደይ ምግብ ላምጣልሽ ብላ እንደሄደች ተነሺ ከዚህ ላይ መሬት ተቀመጪ በማለት አሁንም ዳግም ስህተትን ሰርታለች። ፍቅር ኃይለኛ ሆናለች። በነገራችን ላይ በያድለን እንጂ ጊዜ ዝቅ ሲያደርግ እንጂ እነሱም ይሄኔ በገጠር ድልቅቅ ብለው የሚኖሩ ቤተሰቦች ይሆናሉ። ጊዜና አጋጣሚ ግን ወደ ስደት ማለትም ወደ አዲስ አበባ እንዲሄዱ አድርጓቸዋል። ይህም ደግሞ የማይፈልጉትን ለአለማግባት ሲሉ ወደ አዲስ አበባ ሄደዋል። በዚህም አጋጣሚ ያው እንዳሰቡት አልሆነላቸውም። ውጣ ውረዱ እንደቀጠለ ቢሆንም ነገሮች ግን አሁን ላይ አሪፍ እየሄዱ ይመስላሉ። ከዚህ በኋላ የደስታ ህይወትን እንደሚኖሩ ተስፋ እናደርጋለን። ገጠር እንግዲህ በበፊቱ ጊዜ ማለትም ከዚህ ቀደም በነበሩት አመታቶች ባልና ሚስት ራሱ ሳይተዋወቁ አንደኛ ተጣልፈው ነው የሚሄዱት፣ ሁለተኛ ደግሞ ቤተሰብና ቤተሰብ በመነጋገር ልጆችን ለትዳር ይሰጣሉ። አሁንም ጫኔ የአደይን እህት ብርሃንን እነ ሮማኔ ካልመጡ እመኝኝ ይችን ልጅ እኔ አግብቼ ወስዳታለሁ በማለት ለእናቷም ተናግሯል። እሱም ደግሞ ከአለልኝ ጋር ሲመካከር አባቷ ለሳምንት ሰርግ ስለሚሄድ ይችን ብርሃንን ጠልፈን ወደ ቤቴ ማስገባት አለብኝ። ይህንን ሲሰሙ አደይና ሮማን ፈጥነው ይመጣሉ ወደዚህ በማለት ሀሳብ አምጥቷል። አለልኝም እውነት ነው ጥሩ ሀሳብ ነው በማለት ሀሳቡን ደግፎታል። አደይም ወደ ኢዱ class በማምራት ዴቭ ዛሬ የት ሄዶ ነው አላየሁትም ከነጋ ብትላትም ኢዱ ለሷን ለማስደንገጥ ብላ አይ በቃ እርሹ ከዚህ በኋላ አታዩም፣ በፈለግሽ ሰዓት እሱ ሊያገባ ነው ትላታለች። ምን ብላ ትጠይቃት፣ አዎ ዴቭ ሊያገባ ነው፣ እስከ መቼ ድረስ ታዲያ አንቺን ሲጠብቅ ይኖራል በማለት መልሳላታለች። ትንሽ እንኳ ደንገጥ አትይም ወይ ብትላትም ምን ያስደነግጠኛል እሱ የሚወደውንና የፈቀደውን ያድርግ ብላለች። አደይም ግን አደይ ለምን ወደ ቤተሰቦችሽ አትመለሽም ስትልም ኢዱ ጠይቃት ነበረ። ገጠር ሄጄ ምን ላድርግ የማልፈልገውን ባል ላግባ ወይ ብላ ታማክራታለች። አንቺም ለአንቺም ጥሩ ነው ይሻልሻል፣ አግቢያ ወንድሜንም እዚህ አታሰቃይ በማለት ኢዱ ትናገራታለች። ለማንኛውም አውቄ ነው ክላሱን ማጥራት ትችያለሽ፣ እኔ ጨርሻለሁ በማለት ተክላሱ ትወጣላታለች። ዴቭ አደይን በጣም እንደሚያፈቅራት ይታወቃል። አደይ ግን ፍቅሩን ልትቀበለው አልቻለችም። ፍቅር ደግሞ ዴቭን ታፈቅረዋለች። አደይን ከዚህ ብን አድርጌ አጥፍቼ ዴቭን በእጅ ያስገባዋለሁ የማለት ሀሳብ ነው እንግዲህ እዚህ ሁሉ ክፋት ውስጥ ፍቅርን እየከተታት ያለው። ፍቅር ግን በግድና በውድ የሚሆን ነገር አይደለም። ሰው በፍላጎት ሁለቱም ተፈላልገው ሲሆን ነው እንጂ ካልተፈላለጉ እሱ ካልፈለጋት በግድ የእሷ ልታደርገው ግን አትችልም። እንግዲህ ደግሞ አብረን የምናየው ነው የሚሆነው። ኤላ ደግሞ ሊሊን እንግዲህ ታገቢኛለሽ የሚል ጥያቄ አቅርቦላታል። ኤላ ቤተሰቦቹ በቀደም እናቱ ደውላ እንዳታገባ በማለት ስትናግረው ነበረ። ለምንድን ነው የማላገባው? ባለፈው አግባ ስትሉኝ አልነበረም ወይ? ዛሬ ደግሞ እንዳታገባ ቆይ ምንድነው ሀሳባችሁ? ሲልም ተደምጧል። እሱ ግን ያው የቤተሰቦቹን ምክር ባለመስማት ከሚያፈቅራት ለዲጋን ታገቢኝ አለሽ ወይ የሚል ጥያቄ ለመጠየቅ ቀሚሱን ገዝቶ ዛሬ ራት እጋብዝሻለሁ በማለት ራትም ከበሉ በኋላ በወይን ውስጥ ቀለበቱን አድርገው እሷ ግጥም አርጋ ስትጠጣው ሊያንቃት ነበረ። ያንንም ካፏ በማውጣት ቀለበቱን ማለት ነው ታገቢኛለሽ ወይ ብሎ ሲጠይቃት ነው ያለቀው። እንግዲህ የታገቢኛለሽ ጥያቄ ትቀበለዋለች ወይንስ አትቀበለውም? አብረን የምናየው ይሆናል በቀጣይ ቪዲዮ ማለት ነው። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን።